በረከት ላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላም ዓላ ረሱልላህ። ያ ቀውሚ ሰላሙላሂ ዓለይኩም ወረሕመቱሁ ወበረካቱሁ። ነዓም፣ የሙሳና የኸዲር ታሪክ አስተምህሮት ላይ እንገኛለን። ከዚህ ማራኪ ታሪክ አስተምህሮቶችን እያወጣ እንገኛለን። አላሁ ስብሓነሁ ወተዓላ በነቢዩ ስ ሰለም አንደበት ሱረቱል ካህፍን ጁምዓ ጁምዓ እንድንቀራው አዞናል። يقول النبي صلى الله عليه وسلم: من قرأ سورة الكهف يوم الجمعة أضاء له نور بين السماء والأرض። በጁምዓ ቀን ሱረቱል ካህፍን የቀራ ሰው በሰማይና በምድር ብርሃን ያበራለታል። ይሄ ምዕራፍ የሕይወታችን ብርሃን የሚበራበት ነው። አስተምህሮትን አውጥተን ሕይወታችን guide የምንመራበት ምዕራፍ ነው። አስተምህሮቶችን እያወጣ እንገኛለን። ቀጣዩን እስኪ ሶስተኛውን እናምጣ። ሶስተኛው ከዚህ ታሪክ የምንማረው الأدب مع الله፣ ከአላህ ጋር ባለን ግንኙነት በጣም ስርዓት ያዦች ልንሆን እንደሚገባ ታሪኩ ያስተምረናል። ሰይድና ኸዲር ቁርአን ላይ በዚሁ ታሪክ ውስጥ ሶስት አነጋገርን ሲጠቀሙ እናገኛቸዋለን። ፈአረድቱ አን አዒበሃ ይላሉ። ፈአረድና አን ዩብዲለሁማ ረብሁማ ሲሉ ደግሞ ያስከትላሉ። መጨረሻ ላይ ፈአራደ ረቡከ ሲሉ እናያለን። ሶስቱን ለምን ተጠቀሙት? ከአላህ ጋር ያላቸውን ስርዓት እንመለከታለን። የተሰጣቸው ዒልም በአላህ እዝነት የተከበበ መሆኑን እናስተውላለን። آتيناه رحمة من عندنا وعلمناه من لدنا علما። እዝነትም እውቀትም የተሰጣቸው ሰው ነበሩ። ለዛም ነው ሶስቱን አነጋገር የተጠቀሙት ሰይድና ኸዲር ዓለይሂ ሰላም። መጀመሪያ ምን አሉ? መርከቧን ከመስበር ጋር ስለሚያያዝ ምንም አላህ ቢያዛቸውም ያዘዛቸው አላህ ነው። ወማ ፈዓልቱሁ ዐን አምሪ ነው የሚሉት። ከራሴ አላደረግኩትም ታዝዤ ነው ብለዋል። አላህ ቢያዛቸውም ይህ መታዘዝ ወደ አላህ ማስጠጋት አልፈለጉም። ፈአረድቱ አን አዒበሃ፣ ነውር ላወጣላት ፈለግኩ አሉ። ነውር አውጣላት ጌታ ያለኛል አሉ። አደብ ማአላህ። ሁለተኛ ልጁን ገደሉት። ግን ልጁን ከመግደል ጋር ተያይዞ ምን አለ? አላህ መልካምን ልጅ እንዲተካላቸው ይፈልጋሉ። ፈአረድና አሉ፣ ከጀልና አሰብና፣ አን ዩብዲለሁማ ረቡሁማ፣ ጌታቸው ይለውጥላቸው ዘንድ፣ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ። ልጁ መልካም ነገር ቢተካም ከመግደል ጋር ስለተያዘ ወደ አላህ ሊያስጠጉት አልፈለጉ። አደብ ማአላህ። መጨረሻ ላይ ደግሞ ንጹህ መልካም ነገር ሲሆን ፈአራደ ረቡክ አሉ፣ ጌታ ሻ ፈለገ አሉ። ምነው እዛ ቦታ ላይ ምንም አይነት መጥፎ ነገር አልተከሰተም። ጭራሽ በጣም መልካምን ነገር ነው ያደረጉት። አልመግብ ያለ ማህበረሰብ ግድግዳውን ነው የገነቡለት። ፈአራደ ረቡክ አሉ፣ ጌታ ከጀለ። ፈአረድቱ ፈአረድና አላሉም እዚህ ቦታ ላይ። ፈአራደ ረቡክ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ፣ ድልባቸውን ሲያድጉ እንዲያወጡት ጌታ ሻ። አደብ ማአላህ። ሙእሚን ንግግሮቹ የተመረጡ ናቸው። ሁሉም ነገር ከአላህ ቢሆንም ሲናገር ምን ይላል? ወልኸይሩ ቢየደይክ ወሸሩ ለይሰ ኢለይክ ይላል። መልካም በእጅህ ነው፣ መጥፎ ነገር ካንተ ጋር አይደለም ይላል። ባንተ አይደለም የሚከሰተው ይላል። አደብ ማአላህ አለ። ለዛ ነው ነቢዩላህ ኢብራሂም ዓለይሂ ሰላም ቁርአን ላይ ይሄውን አጠቃቀም ሲጠቀሙት እናያለን። ስለ አላህ ሲናገሩ ምን አለ? አለዚ ኸለቀኒ ፈሁወ የህዲኒ፣ ጌታ አላህ እሱ ነው የፈጠረኝ፣ እሱም ቅናቻን ይመራኛል። ወለዚ ሁወ ዩጥዒሙኒ ወየስቂኒ፣ የሚመግበኝም ሲሳይን የሚያጠጣኝም እሱ ጌታዬ አላህ ነው። ከዛ ምን አሉ? ወኢዛ መሪድቱ ፈሁወ የሽፊኒ። ወኢዛ አምረደኒ አላሉ። ሲያመኝ ስታመም የሚያድነኝ እሱ ነው አሉ። ሲያሳመኝ የሚያድነኝ አላሉ። ግልጽ ነው። ሱብሓነላህ። ወኢዛ መሪድቱ፣ እኔ ስታመም የሚያድነኝ እሱ ነው። ወለዚ ዩሚቱኒ ሱመ ዩሕይኒ፣ እርሱም ነው ጌታ አላህ ለህልፈተ ሞት የሚያበቃኝም እንደገና የሚቀሰቅሰኝም ከዛም የሚቀሰቅሰኝ እሱ ነው አሉ። ሁሉን ነገር ወደ አላህ አስጠጉ። የሚመግበኝ፣ የፈጠረኝ፣ የሚመራኝ ሁሉን ወደ አላህ አስጠጉና በሽታ ሲሆን ወደ ራሳቸው ወኢዛ መሪቱ አሉ፣ ስታመም ፈሁወ የሽፊኒ፣ ማዳንን ወደ አላህ አስጠጉት። ሱብሓነላህ፣ አደብ ማዕ አላህ። በዚህ ፕሮግራም ላይ አንዱን የምንማረው ከአላህ ጋር ያለንን አደብ ማስተካከል ነው። እንደ አራተኛ ሌላ አስተምህሮትን እናውጣ። ሰናኢዑ ልማዕሩፊ ተቂ መሳሪዕ ሱእ፣ መልካም ስራ መጥፎን እንደሚመልስ ሰይድና ኸዲርና ሙሳ ታሪክ ላይ ይህን እናገኛለን። ተመልከቱ እስኪ እነዚህ ሰዎች ምን ሰሩ? የመጀመሪያዎችን ድሃዎችን፣ ምስኪኖችን ውሰዱ። መርከበኞች ናቸው። ያቺ ብቻ ነው የመተዳደሪያ ንብረታቸው። ግን ሰይድና ኸዲርንና ነቢዩላህ ሙሳን ያለ ክፍያ ነበር የጫኗቸው። እንዴት ያሉ የድሃ ቸሮች ነበሩ። እኔ ብዙ ጊዜ እገረማለሁ። ትላልቅ ሬስቶራንቶች ስንገባ በርካታ ምግቦች ይቀርባሉ። እንግዶች ጋር ስንሆን ወጪ ይደረጋል። ቢሉ ሲመጣ 400፣ 500፣ 600 ይሆናል። ይህን ካልከፈልን የሚሉ waiter ኦች ያጋጥመዋል። የእኛ መልስ ግን no የሚል ነው። ግን የድሃ ቸሮች መሆናቸውን ትመለከታለህ። እነዚህ ምስኪኖች ነቢዩላህ ሙሳና ኸዲርን በነፃ ጫኗቸው። አላህ በዚህ ደግ ስራቸው መርከባቸውን በአምባገነን ንጉሥ ከመወሰድ ጠበቀላቸው። ሁለተኞችን ውሰዱ፣ የወላጆችን ጉዳይ። ፈካነ አበዋሁ ሙእሚነይን፣ ጥሩ ወላጆች ነበሩ። እንደይጠሙ አላህ ልጃቸውን በመውሰድ ጠበቃቸው። ከእርሱም የተሻለ ልጅ ተካላቸው። ደግነት ከመጥፎ ነገር ይጠብቃል። የመጨረሻውን ተመልከቱ እስኪ። ወካነ አቡሁማ ሳሊሓ ይላል። ለምን ነው አላህ ግድግዳው እንደ አዲስ እንዲገነባ ያደረገ? አባታቸው ደገኛ ባሪያ ነበር ይላል። ሐታ ሙፈሲሮቹ ምን ይላሉ? ጀዱ ሳቢዕ ብለው ተፈስረውታል። ይሄ ወካነ አቡሁማ የተባለው አባታቸው ሰባተኛ አያታቸው ነው የሚል ተፍሲሩላል። በቅድመ አያት የሚጠበቅ የልጅ ልጅ አለ። ደግነት ከመጥፎ ነገር ይጠብቃል። ወሊዛ የቁሉ ነቢዩ ስ ሰለም፣ ነቢያችን ምን ይላሉ? ሰናኢዑ ልማዕሩፍ፣ መልካም ስራዎች ተቂ ይጠብቃል፣ መሳሪዕ ሱእ፣ መጥፎ አወዳደቅን ይጠብቃል። ፊህ ዩርዋ ቅሳ፣ አንድ ረሱል ስ ሰለም ካስተላለፉን ታሪክ ውስጥ ይሄ ይጠቀሳል። አንዲት ደግ ሴት በረሃ ላይ ትኖራለች። ጎጆዋ ላይ ቤት ውስጥ ሕፃኗን ልጇን እያጠባች ቁጭ ብላለች። በዚህ መሃል ትንሽ ቤቷ ውስጥ ያላትን ምግብ መመገብ ጀመረች። እየተመገበች እያለ ያለቻትን የቀረቻትን አንስታ ልትጎርስ ስትል ዳሃ ምስኪን በርጋ ተጣራ። መጦ ለመነ። አጥዒሙኒ አጥዓምኩም ላህ፣ አላህ ይመግባችሁ መግቡኝ፣ እርቦኛል አለ። ብትጎርሳት ትወድ ነበር። ለእርሱ መስጠት ፈለገች። ጉራሿን ካፏ መለሰችና ለምስኪን ወስዳ ሰጠች። ያለቻት ይህች ናት። ቀናት አለፉ። ልጇን ሳር ላይ አስቀምጣ ልብስ እያጠበች እያለ አንድ ተኩላ ይመጣና የልጁን ልብስ እዚህ ጋ ነክሶ ልጁን ይዞባት ወደ በረሃው ፈረጠጠ። አደርስበት እየሮጠ ነው። ቁጭ ብላ ማልቀስ ጀመረች። አላህ ግን ደግ ስራዋን አልረሳም። የኩሉ ነቢይ ስ ሰለም፣ ረሱል ምን ይላሉ? ፈበዓተ ላሁ ኢለይህ መለከን፣ ወደዚህ ተኩላ አላህ መላኢካውን ላከው። ካፉ መንጭቆ አወጣው። ይሄን ሕፃን ልጅ ይዞላት መላኢካው ወደ እናቲቱ ተመለሰ። ፈቃለ ለሃ የምረአ፣ አንቺ ሴት ወይ ኢነላሃ ዩቅሪኡክ ሰላም፣ አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅመ ቢትልከ ሉቅመ፣ ይሄ ከተኩላው አፍ አውጥተን የሰጠንሽ የልጅሽ ጉራሽ ያኔ ካፍሽ አውጥተሽ በሰጠሻት ጉራሽ ተክቼሻለሁ ይልሻል አለ። ጉራሽ በጉራሽ ለውጭሻለሁ። ሰናኢዑ ልማዕሩፍ፣ መልካም ስራ መጥፎ አወዳደቅን ይጠብቃል። ከዚህ ታሪክ ላይ የምናገኘው ይሄ ነው። እነዛ ምስኪኖች በነፃ ያሳፈሩ ሰዎች መርከባቸውን ከመቀማት ዳኑ። እነዛ ደግ ወላጆች ሙእሚኖች ከጥመት ዳኑ። መልካም ልጅም ተተካላቸው። እነዛ የዛ ደግ አባት ልጆች ንብረታቸውን በንፉግ ማህበረሰብ ከመቀማት ዳኑ። እስኪያድጉ ድረስ አላህ የነቢይ አናጺ ላከላቸው። ቤታቸውን የገነቡት እነማን ናቸው? ኸዲርና ሙሳ እኮ ናቸው። እንዴት ደግ አባት ቢኖራቸው ነው የነቢይ ግንበኛ አናጺ አላህ የላከላቸው። ሱብሓነላህ። ሰናኢዑል ማዕሩፍ ተቂ መሳሪዕ ሱእ። አስተምህሮቶቹ ጥልቅና ብዙ ናቸው። ከአላህ ጋር ሊኖረ የሚገባን አደብ አይተናል። መልካም ስራ ከመጥፎ እንደሚጠብቅ ማስከትለን ተመልክተናል። ሌሎችም በአላህ ፍቃድ እንመለከታቸዋለን። ወሰለ ላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።